الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. باب صلاة التطوع ላይ ነው ያለነው ገና። ትርፍ ሶላቶችን መስገድ ምን አይነት ትሩፋትና ደረጃ እንዳለው። وعن طلق بن علي رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: لا وتران في ليلة. رواه أحمد والثلاثة وصححه ابن حبان. እንግዲህ الثلاثة ሲሉ ከالسنن الأربعة እብኑ ማጀህን ያወጣሉ ብለናል። አቡ ዳውድ እና ትርሚዚ ነሳኢ ናቸው። الثلاثة معهم الإمام أحمد في مسنده. طيب፣ ስለዚህ ሶስቶች ዘግብ አሕመድና أصحاب السنن الثلاثة ዘግበውት እብኑ ሒባን ሰሒህ ነው ብለውታል ሐዲሱን ይላል። طيب፣ صحيح رواه أحمد አራተኛ 23 ይላል። ወአቡ ዳውድ 1439 والنسائي ሶስተኛ 229 እና 230 ይላል። والترمذي 470 وابن حبان 2449 من طريق قيس بن طلق። እንግዲህ የቀይስ የሚሉት ከአባቱ ከጠልቅ ብን ዓሊ ነው የሚያወራው ማለት ነው። قال: زارني أبي يوما في رمضان فأمسى عندنا وأفطر فقام بنا تلك الليلة وأوتر ثم انحدر إلى مسجده فصلى بأصحابه حتى إذا بقي الوتر قدم رجلا فقال: أوتر بأصحابك فإني سمعت رسول الله صلى الله عليه وسلم يقول الحديث. تمام. እንግዲህ የጠልቅ ብኑ ዓሊ ጠሃራም ላይ አሳልፈነዋል። ሰውየው አልፏል። هل هو إلا بضعة منك የሚለውን ሐዲስ የሚያወራው ሰውዬ ነው። رجل يمامي من الصحابة رضي الله عنه ምን ይላል? قال: سمعت رسول الله صلى الله عليه وسلم የአላህን መላእክተኛ ሰማሁኝ ይላል። يقول እንደዚህ ሲሉ ሰምቻቸዋለሁ። لا وتران في ليلة አንዲት ሌሊት ውስጥ ሁለት ዊትር የለም ሲሉ ሰማሁ አለ። በአንድ ዊትር አሸበው በአንድ ሌሊት ቢሰገደው ስንት ዊትር ነው? አንድ ዊትር ብቻ ነው አሉ። ሁለት ዊትር የለም። ሁለት ከሌለ ሶስት ደግሞ من باب أولى የለም። ቅድም እንደቀራሁት ልጁ ነው የሚያወራው ሐዲሱን። ጠልቅ ብኑ ዓሊ የተሰኘ ሰሐቢ ልጅ ቀይስ ብኑ ጠልቅ የሚባል ልጅ አለው። ምን ይላል? ከዕለታት አንድ ቀን አባቴ ዘየረኝ ይላል። ይህ ልጅ አባት ልጁ ዘንድ ሄደ። زارني أبي يوما في رمضان፣ በረመዳን ውስጥ አባቴ አንድ ቀን ዘያራ እኔ ዘንድ መጣ። فأمسى عندنا وأفطر፣ እኛ ጋር አመሹና ጠልቅ ብኑ ዓሊ ኢፍጣርም እኛ ጋር አፈጠረ ይላል። فقام بنا تلك الليلة፣ ያችን ሌሊት የመጣባትን ሌሊት እንግዲህ ሰሐቢ ነው፣ እነሱ ደግሞ ሰሐቦች አይደሉም። المهم ሰሐቦችን اقتداء ማድረግ ስለሚፈልጉ ተራዊሕ ዛሬ አንተ አስግደን ብለነው ቅያም የዛችን ሌሊት ቅያም እሱ አሰገደን። فقام بنا تلك الليلة وأوتر፣ እንግዲህ አሰገዱንና እዛ ሰላታቸው ላይ ዊትርም ሰገዱ። ተራዊሕ እስከ ዊትሩ አሰገደን ጠልቅ ብኑ ዓሊ ይላል። ثم انحدر إلى مسجده፣ እኛን ተራዊሕ እስከ ዊትር ካሰገደን በኋላ የሚያሰግድበት ቦታ አለ። ከነሱ እንግዲህ ዝቅ ያለ ማለት ነው። انحدر ማለት ዝቅ አሉ፣ ወረዱ። ወደሚያሰግዱበት ቦታ ሄዱና فصلى بأصحابه፣ እዛም እሳቸው መስጂድ መንደራቸው ሄደው አለው የሚያሰግዱበት መስጂድ የነሱ የእሳቸውን ባልደረቦቻቸውን እዛም አሰገደ ይላል አባቴ። حتى إذا بقي الوتر፣ እንግዲህ አሰገዱ አሰገዱና ዊትር ሲደርስና ዊትር ሲቀር قدم رجلا ሌላ ሰው እንዲያሰግድ ዊትርን አስቀደሙት። فقال: أوتر بأصحابك فإني سمعت رسول الله صلى الله عليه وسلم يقول لا وتران في ليلة። ሰውየው የሆነ ልጃቸው ዘንድ ሄደው ዘየሩ፣ እዛው አፈጠሩ፣ ተራዊሕ እስከ ዊትር አሰገዱ። ይሄ ጠልቅ ብኑ ዓሊ በኋላ ወደ መስጊዳቸው ሄደው ደግሞ እዛ ያሉትን ሰዎችም አሰገዱ።
ላኪን ዊትር ሲደርስ ወደ ኋላ ሆኑና ሌላ ሰው ተቀደም ብለው ሌላ ሰው እንዲያሰግድ አረጉ። ለምን ሲሏቸው ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሌሊት ምን የለም ሲሉ ሰምቻለሁ አሉ። ሁለት ዊትር የለም። እዚህ መስአላ ላይ እንግዲህ ሰዎች በጣም ይለያያሉ። ያቸው ግን ሰዋቡ ይሄን። አንዳንድ ጊዜ ሰዎች ማታ ዊትር ይሰግድና ይተኛል፣ ሌሊት ይነሳል። ይህ ሰውዬ ምንድነው ማድረግ ያለበት እያልን ነው ያሸባብ አለ ሰሒህ ሌሊት ከነቃህ ዊትር ሰግደህ ተኝተህ ሲያበቃ ሌሊት ከተነሳ ሸፍዕ የምትሰግደውን ረክዓ ሰግደህ ዊትር መስገድ የለም፣ ዊትር አትሰግድ። ለምን? ሐዲሱ ምንድነው እያለ ያለው? لا وتران في ليلة፣ በአንድ ሌሊት ሁለት ዊትር አይሰገድም። ግልጽ አባባል። አንዳንዶቹ ላይ ይሉና نقض الوتر የሚሉት ነገር አላቸው። ዊትርን ምን ማድረግ ማለት ነው? نقض الوتر ማለት ዊትርን ማበላሸት። ዊትር ሰግዶ ተኝቷል፣ ሌሊት ነቃ። ምንም ያደርግ ሰው አለ። እንደ ነቃ ሲዋክ ውዶ ምናምን ያደርግና አንድ ረካ ይሰግዳል። ምን ለማድረግ ነው ያሸባብ አንድ ረካ የሚሰግደው? እቻ አሁን የሚሰግዳት አንዷ ረካ ማታ በሰገደው ዊትር ዘንድ መጥቶ ምን እንዲያደርግለት ነው? ሸፍዕ እንዲያደርግለት ነው። አሁንም የሰገደውን ያህል ይሰግድና ደግሞ መጨረሻ ላይ ምን ይሰግዳል? እንደገና ዊትር ይሰግዳል። هذا أوتر ثلاث مرات። ነቢያችን ሰለም لا وتران في ليلة እያሉ እሱ ስንት ጊዜ ዊትር ሰገደ? ሶስት ጊዜ ዊትር ሰገደ። ሁለት የለም ከተባለ ሶስት من باب أولى ሶስት ጊዜ አይሰግድም። ይህንን ያሉ አንዳንድ አይማዎች አሉ። ግን جمهور السلف የሰለፍ አብዛኛው የተጓዘው ምንድነው? نقض الوتر የለም። እንግዲህ አንተ ሌሊት እነሳለሁ ብለህ የምትተማመን ከሆንክ ከአሁን በፊት ያሳለፍነው ሐዲስ አለ። አስለን ዊትርህን ማታ አትስገድ። መቼ ነው የምትሰግደው? ሌሊት ስትነሳ መጨረሻ ላይ ወደፊት የሚመጣም ሐዲስ አለ። اجعلوا آخر صلاتكم بالليل وترا። እንደዛ ዊትር ሰግደህ ከተነሳህ እና ሌላ ሶላት ከሰገድክ ግን ይሄ ሐዲስ ግልጽ የሆነ ማስረጃ ነው፣ ሶሒህ ሐዲስ ነው። በአንድ ሌሊት ሁለት ዊትር አይሰገድም አሉ ያ ሰውዬ። እንግዲህ እዛ ተራዊህ እስከ ዊትሩ አስግደዋል። ሁለተኛ እዚህ መጡና አሰገዱ። ሶላታቸውን በምን ደመደሙት ማለት ነው? ጠልቅ ብኑ አሊ በሸፍዕ ደመደሙ። ይበቃል፣ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም في صحيح مسلم ያለ ሐዲስ ነው። ዊትር ከሰገዱ በኋላ أحيانا ነው እንጂ አንዳንድ ጊዜ ነው እንጂ ሁለት ረክዓ ቁጭ ብለው የሰገዱበት አጋጣሚ አለ። واضح يا شباب ዊትራቸውን ሰግደው ሳያበቁ ቁጭ ብለው ስንት ረክዓ ይሰግዳሉ ይላል ሪዋያው في صحيح مسلم ሁለት ረክዓ። ይህንን ሐዲስ ያብራሩ አልኢማም ነወዊ። ብዙ አንዳንድ ሰዎች እንኳን መንሱኽ ነው ወደዛ አይከድም አሉ። لبيان الجواز ነው። አብዛኛው ዊትር አድርጎ መቀምቀሙ እንኳን ቢሆን አንዳንድ ጊዜ ሸፍዕ ሰግዶም ዝም ቢል ይቻላል ለማለት ያረጉት ድርጊት ነው ብለው አልኢማም ነወዊ በዚህ ይፈስራሉ። ስለዚህ የሰሐቢ لا وتران في ليلة በአንድ ሌሊት ውስጥ ሁለት ዊትር የለም ሲሉ ነቢያችንን ወይም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰምቻለሁ። ስለዚህ እንደተባለው ነው የሚሆነው ነው። من حيث اللغة እንግዲህ لا وتران ነው لا وترين ነው የሚባለው። ያው እቺ لا የምትባለው ነገር የሆነ የምትሰራው ነገር አላት እንደ إن እንደ ምናምን። ስለዚህ በአሊፍ ነው ወይ ሙሰና የሚነሰበው ነው በያ የሚለው ላይም አስተያየት አላቸው። على كل على لغة من يلزم المثنى الألف مطلقا እንደዛ አይነትም አለ፣ በሱ የመጣ ሐዲስ ነው ይላሉ። طيب إن هذان لساحران እንዳለው። وعن أبي بن كعب رضي الله عنه قال كان رسول الله صلى الله عليه وسلم يوتر بسبح اسم ربك الأعلى وقل يا أيها الكافرون وقل هو الله أحد. رواه أحمد وأبو داود والنسائي وزاد أي النسائي ولا يسلم إلا في آخرهن. حديث صحيح رواه أحمد ሶስተኛ 406 እና 407 ይላል። وأبو داود 1423 والنسائي 1679 3 235 ይላል 236 እነዚህ ዘግበውታል ይላል الإمام أحمد وكذلك أبو داود والنسائي። የነሳኢ زيادة ولا يسلم إلا في آخرهن።
እንግዲህ ሐዲሱን ያወሩት ሰይዱል ቁራ የሚባሉት ኡበይ ብኑ ከዕብ ናቸው ረዲየላሁ ዐንሁ። ምን ይላል? ቃለ እንዲህ ይላሉ ኡበይ፣ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ፣ ዩቲሩ ውትር ይሰግዱ ነበር አሉ። ቢሰቢሕ እስመ ረቢከል አዕላ፣ ሱረቱል አዕላ ትባላለች። እንግዲህ ፊሃ ተርጊብ بالإقبال إلى الآخرة وبالزهد في الدنيا. طيب بل تؤثرون الحياة الدنيا والآخرة خير وأبقى. ይሄ ስላለባት لها فضل. ስለዚህ ሰቢሕ እስመ ረቢከ الأعلى በመቅራት በመጀመሪያው ረክዓ ከፋቲሓ በኋላ ዊትር ይሰግዱ ነበር። وقل يا أيها الكافرون ሁለተኛው ረክዓ ደግሞ ከፋቲሓ በኋላ قل يا أيها الكافرون በመቅራት ዊትር ይሰግዱ ነበር አሉ። እንግዲህ قل يا أيها الكافرون فيها براءة من الشرك وأهله وفيها توحيد العبادة. طيب ስለ توحيد العبادة توحيد القصد الإرادي የሚባለው እሱን ስለምታብራራ ሩቡዕ ቁርአንን ትስተካከላለች ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም ሰብቷል። قل يا أيها الكافرون የቁርአንን አንድ አራተኛ። طيب وقل هو الله أحد ደግሞ ተውሂድ ሲፋት አለባት። ስለዚህ ሶስተኛው ረክዓ ላይ ደግሞ ፋቲሓን ቀርተው ቁል ሁወ አላሁ አሐድን በመቅራት ዊትር ይሰግዱ ነበር። ስለዚህ ሲፋቱ ረህማን ናት፣ እኔ ወዳታለሁ አለ የሆነ ሶሐቢ። እሷን ይቀራ ነበር ሶላት ውስጥ ሌላ ሱራ ይቀራና እሷን ይቀራ። ለምንድነው እስኪጠይቁት ሲባሉ ሲጠየቅ ሲፈቱ ረህማን ናት እኔ እወዳታለሁ አለ። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሪዋያ አላህ ይወድሃል ብላችሁ ንገሩት፣ በአንድ ሪዋያ حبك إياها أدخلك الجنة تعدل ثلث القرآن ሐዲስ ሰሒሕ። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ተሰብሰቡ ثلث القرآن ቀራ የቁርአንን አንድ ሶስተኛ እቀራለሁ እንድሰሙኝና ተሰባሰቡ አሉን ይላሉ አቡ ሁረይራ ሲያወሩ ሐዲስ። ተሰባሰብን ይላሉ። መሰብሰብ የቻለ ተሰበሰበ። ተሰብስበን ስንጠብቃቸው فخرج علينا فقرأ سورة الإخلاص ثم خرج دخل البيت። ተሰብስበን እየጠበቅን ثلث القرآن ይቀራሉ ብለን እያዳመጥን መጥተው ሱረቱል ኢኽላስ ቀርተውልን ተነስተው ሁጅራቸው ቤታቸው ገቡ ይላሉ አቡ ሁረይራ። እና በኋላ እንደገና መጥተው ምን እየጠበቃችሁ ነው? እኮ ሱረቱል ኢኽላስን ቀራሁላችሁ፣ ሱሉሰል ቁርአንን ትስተካከላለች እንትና ቁል ሁወላሁ አሐዳ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ኡበይ ብኑ ከዕብ ዊትር ሲሰግዱ መጀመሪያው ረክዓ ላይ ፋቲሓ ቀርተው ሱረቱል አዕላን ይቀራሉ። ሁለተኛው ረክዓ ላይ ፋቲሓን ቀርተው ቁል ያ አዩሃል ካፊሩንን ይቀራሉ። ሶስተኛው ላይ ፋቲሓን ቀርተው ቁል ሁወላሁ አሐድን በመቅራት በዚህ ነበር ዊትር የሚሰግዱት ነቢያችን ሰለላሁ ዐለይሂ ወሰለም ነው። እንግዲህ ሶስት ዊትር በሚሰግዱ ሰዓት ማለት ነው። አለዛ አምስት ይሰግዳሉ ተብሏል። ከዛም የበለጠ ይሰግዳሉ። ሶስት በሶስት ኢታር በሚያደርጉበት ሰዓት እነዚህን ሱወሮች في كل ركعة ይቀሩ ነበረ። እንግዲህ አብዛኛው የታወቀው ይሄ ነው። ዊትር ሲባል ይሄ ነው። እኛ ሀገራችንም ቢሆን በሌላም ቢሆን ሶስት ረክዓ ነው። ግን ላዚም አይደለም ሶስት መሆኑ። በስንት ማድረግ እንደሚቻል ብዙ አሐዲሶች ነግረውናል። አምስት ማድረግ፣ ሰባት ማድረግ፣ ከዛም አንዲት ረክዓም ዊትር እንደምትሆን الدين يسر፣ ዲናችን እንግዲህ ገራል። ግን በጣም ሰው ጋር የታወቀው ዊትር ሲባል የሚዘክሩት ስንት ረክዓ ነው? ሶስት ነው መሽሁሩ። እና ላዚም አይደለም ሶስት ማድረጉ ላዚም አይደለም። طيب ሐዲሱን الإمام أحمد في المسند وكذلك أبو داود في سننه والنسائي في سننه ዘግበውታል። ሐዲሱም ثابت ሐዲስ ነው ብለዋል። የኡበይ ብኑ ከዕብ ሐዲስ لا كلام فيه። طيب የነሳኢ ዘገባ ግን ምን የሚል ጨምሯል? ነሳኢ ولا يسلم إلا في آخرهن መሃል አያሰላምቱም ነበር መጨረሻ ላይ ብቻ ነበር የሚያሰላምቱት የሚል ዚያዳ አለበት ሪዋየተ ነሳኢ። طيب ስለዚህ ይሄ እንግዲህ ሶስቱን በአንድ ሰግዳለሁ ካልክ መሃል ላይ ያለው ጁሉስ የለም ብለናል። ለምን ቢባል በሌላ ሪዋያ መግሪብ ጋር አታመሳስሉ የሚል ሪዋያ ስላለ በአንድ ሰግዳለሁ ካልክ ትችላለህ። ላኪን ቱሰሊሃ ቢተሸሁድን ዋሂድ፣ አንድ ትሰግዳለህ፣ ትነሳለህ። ሁለተኛ ትሰግድና ትነሳለህ። ሶስተኛ ሰግደህ ምን ታደርጋለህ? ተቀምጠህ ተሸሁድና የሚቀራውን ነገር ቀርተህ ታሰላምታለህ። ባዕዱል መዛሂብ እንግዲህ እንደ መግሪብ አድርገው ነው የሚሰግዱት ብለናል። አልአሕናፍ እንደዛ ናቸው። አሕናፍ እንግዲህ አትባዕ ይህን መዝሀብ አልሐነፊ ኢትባዕ የሚያደርጉ ብዙ ሀገሮች አሉ። ማወራአ ነህር የሚባል ይሄ አፍጋኒስታን፣ ፓኪስታን፣ ሐታ ቱርኪያ ወማ ኢላ ዛሊክ ብዙ ሀገሮች ወደዛ አሕናፎች ናቸው። ስለዚህ ኢማም ጋር እንኳን ተከትለው ያሸባብ ሲሰግዱ في الحرم أو في الحرمين ይነሳሉ ይባላል። ኢማሙ ሁለት ረክዓ ሰግዶ ያሰላምታል። ተራዊህ እንግዲህ ረመዳን ላይ ተራዊህ በጀማዓ ነው አይደል የሚሰገደው? ውትር ሰግዶ እሱ ሲያሰላምት አያሰላምትም። እነሱ ምን ያደርጋሉ? ይነሳል። ሁለት ረክዓ ሰግዶ ሱደይስም ሆነ ሹረይም ሰላሙ አለይኩም አሰላሙ አለይኩም ሲል የዛ ጋር አሁን ያልናቸው ሀገር ሰዎች ምንድን ነው የሚያደርጉት? ወስል ስለሆነ የሚያደርጉት ይነሳሉ። ተዓሱብ ይባላል። አንደኛ ነቢያችን ሰለም በመግሪብ አትመስሉ ብለዋል። ሁለተኛ ኢነማ ጁዒለ ልኢማሙ ምንድን ነው የሚለው ሐዲሱ ያሸባብ ሊዩእተመ ቢህ። አላ ኩል አሕዋል ሰዎች ከሐዲስ የበለጠ መዝሀብ ላይ ጥንካሬ ያላቸው ብለናል። ወሀዛ ጃኒብ ሰልቢ ወለይሰ ጃኒበን ኢጃቢ። እኛ ያ ሸባብ ሐዲስ ከሰማን በኋላ ሐዲስ ከደረሰን በኋላ በዛ ሐዲስ ግልባጭ የምንሰራ ከሆነ ችግር ነው። ባይደርሰን ጆሮአችን ውስጥ ባይገባ ይሻለናል። ምክንያቱም እስካወቅ እያወቅ ካጠፋ አውቆ ጠፍና ሳያውቅ የሚያጠፋ ሰው አንድ አይደለም። ስለዚህ መጨረሻ ላይ እንጂ አያሰላምቱም ማለት እንግዲህ የሚያመጡት ነገር አለ ብለናል። እዚሁ መጅልስ ላይ ዘክሬያለሁ። ለምን ሲሏቸው ከእብኑ መስዑድ ከሌላም ሰሓቢ አምጥተው እነሱ እንደዚህ ይሰግዱ ነበር ይላሉ። እና እነሱ ሩበማ ሀዘ ልሐዲስ ለም የስልሁም መግሪብ አስመስላችሁ አትስገዱ የሚለው ሐዲስ አልደረሳቸውም ይሆናል እንጂ ሶሓቦች ከነቢያችን ሰለላሁ ዐለይሂ ወሰለም አንድ ነገር ደርሷቸው አይቀልም። ስለዚህ አልሙሂም ሶስት ሰግዳለሁ ያለ ሙኸየር ነው። ከፈለገ መሀል ላይ ተቀምጦ አሰላምቶ አንዷን ረክዓ ብቻዋን መስገድ ይችላል። ሶስቱም በአንድ ሰግዳለሁ ካለ የመካከለኛውን ጁሉስ ይተወዋል። ولأبي داود والترمذي نحوه عن عائشة وفيه كل سورة أو كل سورة في ركعة وفي الأخيرة قل هو الله أحد والمعوذتين። ይሄ ደግሞ የዓኢሻ ሐዲስ ሌላ ሐዲስ ነው። እንግዲህ ማንና ማን ዘገቡት አሉ የዓኢሻን? አቡ ዳውድ في السنن وكذلك الترمذي في السنن نحوه نحو حديث أبي بن كعب رضي الله عنه عن عائشة رضي الله عنها وفيه أي في حديث عائشة كل سورة في ركعة تفصيل አለው ማለት ነው። አሁን የሚመስለው እንግዲህ ነቢያችን صلى الله عليه وسلم ውትር ሲሰግዱ ሰቢሒን قل يا أيها الكافرون قل هو الله أحد ይቀሩ ነበር። የተፈለገው ቀስዱ في كل ركعة አንዳንዱን ሱራ ነው። የዓኢሻ ሪዋያ ግን ይህንን ፈስሏል። في كل ركعة አይ በእያንዳንዱ አንድ ረክዓ ላይ ሰቢሒን፣ ሌላው ረክዓ ላይ قل يا أيها الكافرون፣ ሌላው ላይ قل هو الله أحد የሚል ተፍሲል አለው አሉ። ባይሆን መጨረሻይቱ ረክዓ ላይ ደግሞ የዓኢሻ ሐዲስ የሚለው قل هو الله أحد والمعوذتين መጨረሻ ረክዓ ሶስተኛ ረክዓዋ ላይ ፋቲሓን ይቀሩና ነቢያችን ሰለላሁ ዐለይሂ ወሰለም ማንን ይቀራሉ? قل هو الله أحد። ሲጨርሱ እዛው ረክዓ እንደቆሙ قل أعوذ برب الفلق፣ ሲጨርሱ قل أعوذ برب الناس። መጨረሻይቱ ረክዓ ላይ ፋቲሓ ጋር ሶስቱንም ሱራ ይቀሩ ነበር የሚል የዓኢሻ ሐዲስ አለ። طيب ሐዲሱን صحيح ይሄ ሙኸሪጁ የሚለው دون لفظ والمعوذتين والمعوذتين ያለው ቃል ሳይጨመር ሰሒህ ነው አሉ። رواه أبو داود 1424ኛ ሐዲስ ማየት ነው። والترمذي 462 وقال الترمذي حسن غريب። المهم حديث عائشة بزيادة المعوذتين እንግዲህ የሕያ ብኑ አዩብ የተሰኘ ሰውዬ انفرد به ይላሉ። وفيه مقال لكنه صدوق። ሌላ من رواته ሁሰይፍ ብኑ ዓብድራሕማን የሚባል ضعيف የሆነ ሰውዬ አለበት ይላሉ። المهم ሌሎች ሙታባዓት ምናምን አይተው ሐዲሱን ሐሰን ነው ያሉ አሉ። አሕያነን አንዳንድ ጊዜ ፊ አኺሪ ረክዓት ልዊትር ፋቲሐን ቀርተህ ሙዓዊዘተይንን ብትጨምር ላ በእሰ ቢሃዛ ተብሏል። ችግር የለውም። አብዛኛውን ግን ምንድነው ማድረግ ያለበት? ተክተፊ ቢልኢኽላስ ፈቀጥ፣ ሱረቱል ኢኽላስን ቀርተህ ሩኩዕ ታረጋለህ። አሕያነን ሙዓዊዘተይንን ብትጨምርም ሐዲሱ ወዳም ወዲህም አድርገው ወደ ሐሰን ደረጃ ደርሷል ስላሉ ብትቀራ አንዳንድ ጊዜ ሁለት ሶስተኛው ረክዓ ላይ ሙዓዊዘተይንን መዓል ኢኽላስ ችግር እንደሌለበት ስለ ሲፈት ሶላት ነቢ ሰለላሁ ዐለይሂ ወሰለም የጻፉ ዑለሞቻችንም ችግር የለም ብለው አስቀምጠዋል። طيب وعن أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم قال أوتروا قبل أن تصبحوا رواه مسلم። ሙስሊም 754 ነው ይላል ቁጥሩ፣ 754ኛ ሐዲስ። ሐዲሱ የአቡ ሰዒድ አልኹድሪ ሐዲስ ነው ረዲየላሁ ዐንሁ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አውቲሩ አሉ ዊትርን ስገዱ፣ ቀብለ አን ቱስቢሑ ማለት ሱቢሕ ውስጥ ከመግባታችሁ በፊት ፈጅር ሳይወጣባችሁ ዊትራችሁን ስገዱ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ወቅተል ዊትር አልእኽቲያሪ እያስታወስክ አውቀህ ከሆነ ነቅተህ የዊትሩ ወቅት ከሶላት አልዒሻ ጀምሮ ኢላ ጡሉዒ ምንድን ነው ብለናል? አልፈጅር ነው። ስለዚህ ዊትር የሚሰግድ ሰው እዚህ መሃል መስገድ አለበት። አፍደሉ እነቃለሁ ላለ ኢላ ሱሉስ ሌይል አልአኺር ቢያስአኽረው እሱ አፍደል ነው ተብሏል። ስለዚህ ሱቢህ ከመውጣቱ ፈጅር ከመውጣቱ በስተፊት ዊትራችሁን አጠናቁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል። አንተ ነቅተህ አውቀህ ፈጅር እስከሚወጣ ድረስ ዊትርህን ካልሰገድክ የዊትር ወቅት ምን ብሏል? አልፎሃል። ከዛ በኋላ መስገድ አትችልም። ምክንያቱም ያ ሸባብ ሸሪዓ ደንግገዋል። ዊትር ወቅቱ ከስንት ከየት እስከ የት ነው ተብሏል? ከሰላት አልዒሻ እስከ ከወቅት አልዒሻ አይደለም የምንለው ያ ሸባብ፣ ከሰላት አልዒሻ። ከሰላት አልዒሻ እና ከወቅት አልዒሻ ማለት ማዕናቸው ይለያያል። ከሰላት አልዒሻ እና ከወቅት አልዒሻ አባባሉ ይለያያል። አንዳንድ ጊዜ ያ ሸባብ ዒሻ ወደ መግሪብ ተወስዳ ልትጀመዕ ትችላለህ። ጀማዓት ተቅዲም ተተሰገደ ዒሻን መግሪብ ጋር ጀምዕ ካረክ عند الجمهور ዊትር መስገድ ትችላለህ ከዛ በኋላ። ስለዚህ የሚፈለገው ዒሻ መሰገዱ እንጂ የዒሻ ወቅት ምን ማለቱ አይደለም እያልን ነው፣ መግባቱ አይደለም። ጠይብ አላ ኩልን በወቅቷ ከሰገድካትም ዒሻ ሰግደህ ከዒሻ በኋላ ዊትር መስገድ ትችላለህ። ስለዚህ ወቅት የተደነገገለት ይህ ስለሆነ ሱቢህ ፈጅር ከመውጣቱ በስተፊት ዊትራችሁን ስገዱ። طيب ولابن حبان من أدرك الصبح ولم يوتر فلا وتر له. ولابن حبان من حديث أبي سعيد وهو صحيح أيضا رواه ابن حبان 2408 ሐዲስ ነው ይላል። ምን ይላል ሪዋየት ኢብን ሒባን? من أدرك الصبح አሉ ፈጅርን ያገኘ፣ ሱብሕ ማለት ፈጅር ነው። ولم يوتر ውትር ሳይሰግድ ፈጅር የወጣበት ሰው فلا وتر له ከዛ በኋላ ዊትር የለውም። ይሄ እንግዲህ ለሙተዓሚዱ ነው ብለናል። አንተ آخر الليل ላይ ነቅተሃል፣ ታስታውሳለህ፣ አውቀህ ሳትሰግድ ፈጅር እስከሚወጣ ድረስ ቆየህ። ፈጅር ደረሰብህ፣ ነቅተህ አውቀህ እያስታወስ ከዛ በኋላ ምን የለህም ማለት ነው። ምን ብለህ ውትር ትሰግዳለህ? አሳልፈኸዋል አውቀህ። ይሄ ለሙተዓሚድ ነው የምንፈስረው። ወደፊት የሚመጣው ሐዲስ ጋር እንዳይጋጭብን አውቆ ሙንተቢህ ሆኖ ፈጅር የደረሰበት ሰው ከዛ በኋላ ዊትር የለውም። ዊትር መስገድ ወቅቱን አውቆ አሳልፎታል። ዊትር መስገድ አይችልም፣ ዊትር የለውም አሉ። أي فقد فاتته السنة العظمى حتى لا يمكنه تداركه وذلك إذا تركه عمدا. وأما من نام عنه أو نسيه فقد بين حكمه في الحديث الذي يليه والأكثر على أنه لا يصح قضاء. ورواية الحاكم على شرط الشيخين إذا أصبح أحدكم ولم يوتر فليوتر تدل على مشروعية القضاء. طيب على كل الأحوال ያሁኑን ሐዲስ የምንረዳው ሐዲስን ሐዲስ ጋር እንዳናጋጭ ሰውየው ነቅቶ አውቆ እያስታወሰ ዊትር አለመስገዱን ፈጅር እስከሚወጣ ድረስ ካልሰገደው ከዛ በኋላ ዊትር የለውም፣ የዊትሩ ወቅት አልፏል፣ ዊትር አይሰግድም ማለት ነው። رواية مسلم ورواية ابن حبان። የሙስሊም ዊትር ከሱቢህ በስተፊት ስገዱ አሉ። ስለዚህ ወቅቱ قبل طلوع الفجر ነው ማለት ነው ለሚያስታውስና ለነቃ ሰው። ይሄኛው ሰውዬ ደግሞ ሱቢህ የደረሰበት ዊትር ሳይሰግድ ዊትር የለውም አሉ። አውቆ متذكرا የታወ የለውም ከዛ በኋላ። وعنه ማናቸው አሁን ያለፉት ቅድም አቡ ሰዒድ አልኹድሪ رضي الله عنه وعنه أي أبي سعيد ነው قال قال رسول الله صلى الله عليه وسلم من نام عن الوتر أو نسيه فليصلي إذا أصبح أو ذكر رواه الخمسة إلا النسائية. الحديث صحيح رواه أبو داود 1431 ሐዲስ ይላል። والترمذي 465 وابن ماجه 1188 وأحمد ሶስተኛ 44። ይሄ ደግሞ ከአቡ ሰዒድ አልኹድሪ أيضا የተወራ ሐዲስ ነው። ምን ይላሉ? قال አቡ ሰዒድ አልኹድሪ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል አሉ። من نام የተኛ عن الوتر ከዊትሩ የተኛ ተኝቶ ዊትሩ ያለፈው ሰው ማለት ነው። ተኝተሃል እንግዲህ النوم أخو الموت ተብሏል። الله يتوفى الأنفس حين موتها والتي لم تمت في منامها أي يتوفى التي لم تمت في منامها ስትተኛ አላህ فيمسك التي قضى عليها الموت ويرسل الأخرى إلى أجل مسمى إلى آخر الآية። ስለዚህ ተኛ ዊትር ሳትሰግድ ነቃለሁ ብለህ ሳትነቃ የዊትር ወቅት አለፈ፣ ፈጅር ወጣ። أو نسيه ወይ ነቅተህ ነበረ፣ ነቅቶ ነበር ሰውየው آخر الليل ላይ ዊትር አለመስገዱን ረሳው። فليصل إذا أصبح أو ذكر ይህንን ዊትር ሲያስታውስ ይስገደው ወይ ደግሞ وقت الصبح ይስገደው። እንግዲህ ረስተኸው ነበር ፈጅር ሲወጣ ዊትር እንዳልሰገድክ አስታወስክ፣ ወይ ተኝተህ ነበር ፈጅር ከወጣ በኋላ ተነሳ፣ ወይ بعد طلوع الشمس ተነሳ። على كل الأحوال ይሄ ሰውየው ወቅቱ ፈርድም ሶላት ላይ እንደዛው ብለናል። የረሳ ሰው ሲያስታውስ ነው መስገድ ያለበት። የተኛም ሰው ዑዝር ነው እየተባለ ነው ያሸባብ መተኛት። ሲነቃ ምን ያደርጋል? من نام عن صلاة أو نسيها فليصلها إذا ذكرها። እንግዲህ ሰሃቦች ተኝተው ሱቢህ አልፏቸዋል ብለናል። في الصحيحين ያለ ሐዲስ ቡኻሪም ሙስሊምም ያለ ሐዲስ ነው። من عدة صحابة የሚወራ ከነ አልበራእ ብኑ ዓዚብ ነው ከኢምራን ብኑ ልሑሰይን ይመስለኛል ከአቡ ቀታዳ ከሌሎችም ይወራ አልፏቸዋል ከነ አቡ ሁረይራ። አልሙሂም ይህም ሰውዬ ዊትር አልሰገደም ተኝቶ አለፈው ወይ ደግሞ ረስቶ ካለፈው እቅድሙ ሙተዓሚድ ሆኖ እተወው ሰውዬ ጋር ሁክሙ አንድ አይደለም። ሱቢህ ፈጅር ከወጣ በኋላ እንኳን ቢሆን ያስታወሰው መስገድ ይችላል። ከዛም በኋላ ከሆነ ያስታወሰው መስገድ ይችላል። الحديث رواه الخمسة إلا النسائي። ባይሆን እንግዲህ ያሸባብ ብዙ ሰሓቦች من بينهم እብኑ መስዑድ ይዘከራሉ። አንዳንድ ጊዜ ሱቢህ ደርሶባቸው ዊትርን ሳይሰግዱ بعد طلوع الفجر ቀዷ አውጥተዋል ይባላል። ስለዚህ ይሄ አሁን ትናንት እንዳልነው ፈጅር የሚባለው እንግዲህ የሌለ الليل ከሌሊት ቀጥሎ ወዳውኑ ስለሆነ የሚመጣው بعد طلوع الفجر ቀዷ ካወጣህ ዊትርህን እንደዛው على صفته وهيئته ማውጣት ትችላለህ ብለው። ሶስት ከሆነ ያስለመድከው ስንት ትሰግዳለህ? ሶስት። አምስት ከሆነ ያስለመድከው አምስት። ይሄ ቀዷ የምታወጣው መቼ ከሆነ ነው? قبل طلوع الشمس وبعد طلوع الفجر ከሆነ على هيئته وصفته ማውጣት ትችላለህ ተብሎ። ነሃር ከሆነ بعد طلوع الشمس ከሆነ ዊትርህ አልፎ የምትሰግደው ሸፍዕ አድርገህ ነው የምታወጣው። واضح يا شباب ሐዲስ አለ ነቢያችን ሰለም ትናንት ያሳለፍነው ሐዲስ አለ የአኢሻ 11 ብቻ ነበር የሚሰግዱት ብላለች። ስለዚህ የ11ዱ ረክዓ ሌሊት የሚሰግዱት ሰላት በሆነ ምክንያት ሲያልፋቸው ቀን 12 ረክዓ ይሰግዱ ነበር የሚል ሐዲስ ሰሒህ። ስለዚህ 11 የነበረውን ምን አረጉ? በቀን ዊትር ስለሌለ ሸፍዕ አድርገው 12። ስለዚህ አንተም እኛ ያስለመድነው አብዛኛውን ስንት ነው ብለናል? ዊትር 3 ነው። ካለፈ ተኝተህ ሆኖ ወይ ረስተህ ቀን ከሆነ የምታወጣው على سبيل الاستحباب ነው እንግዲህ ቀዷ የሚወጣው በውጁብ አይደለም። ራሱ ዊትር على الصحيح ምን አይደለም ብለናል፣ ግዴታ አይደለም። ላውጣ ካልክ ቀን ስንት ረክዓ ነው መስገድ ያለብህ? 4 ትሰግዳለህ። እዛኛው بعد طلوع الفجر ከሆነ ግን ፈጅርና ሌሊት ምንድነው እያልን ነው ያሸባብ? متوازي የተያያዙ ስለሆኑ እንደዛው على هيئته ማውጣት ትችላለህ። ቀን ከሆነ ግን ሸፍዕ ይደረጋል። طيب وعن جابر رضي الله عنه قال قال رسول الله صلى الله عليه وسلم من خاف ألا يقوم من آخر الليل فليوتر أوله ومن طمع أن يقوم آخره فليوتر آخر الليل فإن صلاة آخر الليل مشهودة وذلك أفضل. ካቆምን እንግዲህ أفضل ብለን በስኩን እናቆማለን። رواه مسلم الحديث رواه مسلم. طيب ሙስሊም ላይ 857 ነው የሚለው 755ኛ ሐዲስ ነው ይላል። 755ኛ ሐዲስ في صحيح الإمام مسلم። ሐዲሱ ከጃቢር ብኑ ዓብድላህ አልአንሳሪ ረዲየላሁ ዐንሁማ ከሳቸው የሚወራ ሐዲስ ነው። ምን ይላሉ? የአላህ መልእክተኛ እንዲህ ብለዋል አሉ። መን ኻፈ የፈራ አላ የቁመ ላይነሳ ሚን አኺር ሌይሊ ከሌሊቱ መጨረሻ አካባቢ ላይ አልነቃም አልነሳም ብሎ የፈራ ሰው ፈልዩቲር አወለሁ አወለ ሌይል ሌሊቱ መጀመሪያ ላይ ዊትሩን ሰግዶ ይተኛል። ትናንትም እያለ ሰዎች በተዓብ ምናምን እንግዲህ ድሮ ለቅያመ ሌይል ሀም ስላላቸው ሰለፎቻችን ቀይሉላ የሚባል ነገር ይጠቀሙ ነበር። ቀይሉላ ማለት النوم في الظهيرة وسط النهار ላይ አረፍ ይላል። ምክንያቱም እዛ ሰዓት አንደኛ ፀሐዩ በጣም ይሞቅና ስራም ብዙ ጊዜ መስራት አይቻልም። ይሄ ሂጃዝ የሚባለው አሉ። ስለዚህ ሌላ ሌሊት ስለሚቆሙ ታግዛቸዋለህ። ሌሊት ቀን ፍልቅ ካረገ ትንሽ እንቅልፍ ሌሊት ለመቆም ምን ታረጋለች እያልን ነው ያጀባ ታግዛለህ። እኛ ግን እንደዛ ነገር የለም። 24 ሰዓት እንግዲህ ተኝተንም ነጅሪ ሰው ተኝቶም ይሄዳል፣ ይመጣበታል። ተኝቶ ሐሳቡ 24 ሰዓት ዱንያ ጋር ስለሆነ ተኝቶ እንኳን አያርፍም። ያርፋል አያርፍም? አያርፍም። ተኝቶም ራሱ ያ የሚያስበው የሚለው ነገር ይመጣበታል። ሀም للዱንያ እንግዲህ ከአስፈላጊ በላይ ሰርጣ ስለገባችብን አላ ኩል አህዋል ዲናችን ይስር ነው ብለናል። آخر الليل ላይ አልነቃም እንቅልፍ ያታልለኛል እንቅልፍ ያቸንፈኛል ብሎ የፈራ ሰው ማታውኑ أول الليل ማለት ማታ ማለት ነው። ዒሻ እንደሰገደ ከመተኛቱ በስተፊት ዊትሩን ተሰግዶ ይተኛ፣ ዊትር እንዳያልፈው ማለታቸው ነው ነብያችን صلى الله عليه وسلم። ስለዚህ አቡ ሁረይራም ሐዲስ ብዙ ጊዜ ያሳልፈናል። ሐዲስ ሙዛከራ ሲያረጉ ስለሚያመሹ ሙራጃዓ ሂፍዛቸውን ነብያችን صلى الله عليه وسلم ዊትር ሳልሰግድ እንዳልተኛ አደራ ብለውኛል የሚል ሐዲስ ያስተላልፋሉ አቡ ሁረይራ። ስለዚህ بمثابة አቢ ሁረይራ የሆነ ሰው آخر الليل ከመነሳት የሚሻግል የሆነ አካል ዊትሩን ሰግዶ ይተኛ። ومن طمع የከጀላሉ طمع ማለት ረጃ ማለት ነው። የከጀለ أن يقوم آخره ሌሊቱ መጨረሻ ላይ እነሳለሁ እቆማለሁ ብሎ ደግሞ የከጀለ ሰው فليوتر آخر الليل ይህ ሰውዬ ዊትርን መስገድ ያለበት ሌሊቱ መጨረሻ ክፍል ላይ ነው አሉ። ለምን? فإن صلاة آخر الليل مشهودة የሌሊት የመጨረሻው ሰላት መሽሁዳ ማለት መሕዱራ፣ መላኢኮች ይጣዳሉ እዛ ቦታ ላይ። ወዛሊከ አፍضላ አፍضሉም አወለ ሌይል ዊትር ከመስገድ አኺረ ሌይል ላይ እነሳለሁ ላለ አካል ወቅተ ተነዙል አልኢላሂ ነው። እዛ ላይ አላህ ስብሓነሁ ወተዓላ ኢለ ሰማኢ ዱንያ የንዚል ብለዋል። ፈየቁሉ ሀል ሚን ዳዒን ኢላ አኺር ልሐዲስ። እዛ ላይ አላህ ስብሓነሁ ወተዓላ ከማ የሊቁ ቢጀላሊሂ ወዐዘመቲሂ ኢላ ሰማኢ ዱንያ ይወርድና ማነው የሚለምነኝ ልመናውን እምሰጠው ዱዓ የሚያደርገኝ ማን ነው? እንግዲህ እንደዛ የሚባልበት ሰዓት ስለሆነ እዛ ሰዓት ላይ ውትርን ሰግዶ እስትግፋር ማድረጉ አፍደል በላጭ ነው አሉ። ስለዚህ ዲናችን ያሸበብ ገር ነው ገር አይደለም። الدين يسر። አልነቃም ስለፋ ነው ያልኩት እንቅልፍ ያታልለኛል ካልክ መፍትሄው ይኸው እዚሁ ሐዲስ ላይ አለ። ኢሻህን ሰግደህ ውትርህን ሰግደህ ለጥ ለሱቢ በጊዜ እንድትነሳ። ሰዎች ግን በሌላ በማላ ያዕኒ ምን ያደርጋሉ? ጊዜ ያሳልፋል። ትስአል አማም አላህ ስብሓነሁ ወተዓላ ላቡድ ያሳለፍናት ወኩሉ ሸይእን ፈዐሉሁ ፊ ዙቡር ወኩሉ ሰጊሪን ወከቢሪን ሙስተጠር እየተጻፈ ነው። የምንሰራው፣ የምንለው፣ የምናየው ሁሉም ነገር መዝገብ ላይ ያርፋል፣ አይቀር። ከዕለታት አንድ ቀን ይሰጠናል። ኢማ ቢአይማኒና ወኢማ ቢሸማል አላህ በቀኝ ከሚሰጡት አላህ ያደርገን። ስለዚህ ያ ሸባብ ወቅታችንን እንጠቀም። በተለይ በተለይ ከኢሻ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ወሬ ከልክለዋል። ማላ ቡደ ካልሆነ በስተቀር አሁን ሰዎች ሌይሉን ነሃር ከኢሻ በኋላ የሚከፈት ብዙ ነገሮች አሉ። ኩሉሃ ሙሐረማት የሆኑ ነገሮች። ከዛ በኋላ ሱቢህ የለም። ሸባብ ሱቢህ ላይ ሰው አለ መስጊድ የለም የለም። ሱቢህ ላይ ቢመጣማ እንደዚህ አይነት መስጊድ አራት እጥፍ አምስት እጥፍም ቢሰራ አይበቃም። ማለሽ የቀኑ ሶላትማ ሰዎች በየስራቸው ነው ያሉት፣ የሉም። መርካቶ ሄደው መርካቶ ሄዷል፣ በየአቅጣጫው ሄዷል። ሱቢህ ላይ ግን ማንኛውም ሰው ቤት ነው የሚያድረው፣ የት ነው የሚያድረው? ያሸባብ እዛ ነው እንደሚያድረው፣ እቤቱ ነው የሚያድረው። ሁሉም በዋለበት ብሎ ይመጣል። ስለዚህ ያ ሁሉ ሰው ሱቢህ ሰላት ላይ ቢመጣ መስጊድ ይበቃል? አይበቃም፣ አይመጣም። ለምንም አይመጣው? በማላ ያዕኒ መሽጉል ሆኖ ተኝቶ አይደለም። ወቅቱን ራሱ አይሰግድም። ጀማዓ አይደለም እያልን ያለነው ጀማዓ ወቅቱን የማይሰግደው ሰው ነው የሚበዛው ወቅቱ ላይ ከሚሰግደው ሰው። ስለዚህ ይሄ በጣም በጣም ትልቅ ወንጀል ስለሆነ መጠንቀቅ ያስፈልገናል። ዒሻ ሰግደህ ሰለፎች ከዒሻ በስተፊት ነበር ራታቸውን የሚበሉት። ያጀው ራት ይበላሉ፣ ይዘጋጃሉ። ዒሻ ሰግደው ወደ ምኝታ፣ ከዛ በኋላ ሶላተ ሌይል ይነሳሉ። በርናምጃቸው እንደዚህ ነበር። አላኩል ዊትር ሱናነቱ በጣም ተአኩድ ያለው ስለሆነ እንዳያልፈን ሌሊት አልነሳም ያለ ዒሻውን ሰግዶ ዊትሩን ሰግዶ ይተኛሉ። آخر الليل ላይ እነሳለሁ ብሎ ተስፋ የሚያደርግ አካል ደግሞ آخر الليل ዊትርን መስገዱ በላጩ እሱ ነው። طيب ስለዚህ እዛ እንግዲህ صلاة آخر الليل መሽሁዳ ናት ብለዋል። ይህም አፍደል ነው ብለዋል። آخر الليل ላይ መስገድ በላጩ እሱ ነው። وعن ابن عمر رضي الله عنهما عن النبي صلى الله عليه وسلم قال إذا طلع الفجر فقد ذهب وقت كل صلاة الليل والوتر فأوتروا قبل طلوع الفجر. رواه الترمذي ضعيف بهذا اللفظ مرفوعا. رواه الترمذي 469 ይላል። በዚህ ለፍዝ እንግዲህ አላሰበቱትም ሐዲሱን። ምንድን ነበር የሚለው? አብዱላህ ብን ዑመር ናቸው ሐዲሱን ያወሩት። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኢዛ ጠለዐ አልፈጅሩ ፈጅር ሳዲቅ የወጣ ጊዜ፣ ፈጅሩ ፈጅራን ብለናል። እንግዲህ ፈጅር ኢጥላቅ ሲደረግ አልፈጅሩ ሳኒ ፈጅር ሳዲቅ ነው። ሶላት ሱብሒን የሚያበቃ ምግብ ለሚጾም ሰው ምግብን ሐራም የሚያደርግ ፈጅር አልፈጅሩ ሳዲቅ የሚባለው እሱ የወጣ ጊዜ ፈቀድ ዘሀበ ወቅቱ ኩል ሶላት ሌይል ወልዊትሩ፣ ሌሊት የሚሰገዱ ሶላቶች ወቅትና የዊትር ወቅት በአጠቃላይ አለፈ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ፈጅረ ሳዲቅ ከወጣ። ይህ ስለሆነ ፈአውቲሩ ቀብለ ጡሉዕ ልፈጅሪ፣ ፈጅረ ሳዲቅ ከመውጣቱ በፊት ዊትራችሁን ስገዱ። ይህ እንግዲህ ሊልዓሚድ ወአልሙተዘክር ነው ብለናል። አውቆ እያስታወሰ ፈጅር ከወጣበት ሰውየው ዊትር አልፎታል። ላኪነሁ ናኢመን ሆኖ ናሲየን ሆኖ እሳ ፈጅር ከወጣ የቅድሙ ያሳለፍነው ሐዲስ من نام عن الوتر የሚል ሐዲስ አለ፣ በሱ ይሰራል። ስለዚህ المهم ይህ ሱና ነው ይሄ ተብሎ ተሃውን ማድረግ የለብንም። በተለይ በተለይ يا شباب بعض الأئمة القدوة የሆኑ አኢማዎች إذا أصر الإنسان على ترك الوتر ዊትርን በመታው ላይ مصر ከሆነ አሉ። ልብ በሉ يا شباب، مع أنهم يقولون إنه سنة مؤكدة ዊትርን ላካናካቴው ዊትር የማይሰግድ ከሆነ ترد شهادته። ሰውየው አዳላ ላይ ምን ያደርጋል ማለት ነው? ዊትርን መተው ያአስራል። ዊትርን አውቆ በህይወቱ ጭራሽ ከራሱ ካወጣ ዊትር የማይሰግድ ከሆነ ይህ ሰውዬ ምስክርነቱ ምን ይሆናል እያሉ ነው ያገሉ አይቀበሉትም ምስክርነቱን ያሉ አኢማዎች አሉ። ስለዚህ ዊትር ዲናችን ገር ነው ብለናል። አንነሳም ካል ኢሻ ሰግደን ዊትራችንን ሰግደን ራት ካልበላህ ራትህን በልተህ ለጥ፣ ከዛ በኋላ ለሱቢህ መነሳት። አይ ሌሊት እኔ እነሳለሁ ምትል ከሆንክ ደግሞ ኢሻን ትሰግድና ከኢሻ በኋላ ሙረተቦች አሉ ብለናል። ሁለት ረክዓ ሙአከዳዎች እነሱን ትሰግድና ትተኛለህ። በኋላ አላህ سبحانه وتعالى ባስነሳህ ሰዓት ያስለመድከውን ዊትር ትሰግዳለህ። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وعلى آله وصحبه.